ቅዱስ ጳውሎስ ስለ ባልና ሚስት ሲናገር ምን ይላል? ኤፌሶን ምዕራፍ 5 ላይ ይህችን ተናግሬ ልጨርስ። ኤፌሶን ምዕራፍ 5 ከቁጥር 25 ጀምሮ ባሎች ሆይ እንግዲህ ክርስቶስ ቤተክርስቲያንን እንደወደዳት እናንተም ሚስቶቻችሁ ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ አሳልፎ ሰጠ ይላል። እና ጌታችን ቤተክርስቲያንን የወደዳት ራሱን አሳልፎ እስኪሰጥ ድረስ ነው፣ እስኪሞትላት ድረስ ማለት ነው። ማለት የፍቅር የመጨረሻው መገለጫ ነው። ራስን አሳልፎ መስጠት ማለት መሞት። ይሄ በጣም ትልቅ የሆነ ፍቅር ነው። ስለዚህ ባል አሁን እንደዚህ ይጠበቅበታል። በቃ ባሎችም ሚስቶቻቸው እንዲህ ነው መውደድ ያለባቸው። ክርስቲያኖች እንዲህ ናቸው። ባሎቻቸው ለሚስቶቻቸው የሚሞቱ አይነት መሆን አለባቸው። ባሎቻቸው ለሚስቶቻቸው የሚሞቱ እንደዛ ሲሆን እውነተኛ ባል ይሆናል እና ክርስቶስንም በሱ ውስጥ ያሳያል። እና ሚስትም ደግሞ ለባሏ የምትገዛ፣ ባሏን የምታከብር፣ ባሏን የምትወድ፣ የምታፈቅር ልክ የቤተ ክርስቲያን ምሳሌ ትሆናለች ማለት ነው። ክርስቶስ ሙሽራ ነው፣ ቤተ ክርስቲያን ሙሽራይቱ ናት። ቤተ ክርስቲያን ማለት እኛ ህዝቡ አማኙ ማለት ነው። እና ልክ እንደዚህ ነው። ለዛ ነው ጳውሎስ እዛው ጋር ይህ ምስጢር ታላቅ ነው፣ እኔ ግን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ይልና እንዲሁ ደግሞ ባሎች ክርስቶስ እንደሚወዳት ቤተክርስቲያን እነሱ ሊወዳት ይገባል እያለ የገዛ ስጋውን መቼስ ማንም የሚጠላ የለም ከእናንተ ውስጥ ከኛ ውስጥ ማናችን የገዛ ስጋችን የምንጠላ የለም። እና ጳውሎስ ለዛ ነው የገዛ ስጋውን እንደሚወድ ሚስቱን ይውደዳት፣ ምክንያቱም የራሱ ስጋ ነችና እያለ የሚናገረውና አሁን ቤተክርስቲያን ባልና ሚስት አድርጋ አሁን ኤደንንና ናቱን ስታስታጋባቸው ወይም ስታጣምራቸው በትንሿ ኪንግደም ውስጥ በትንሿ መንግስት ውስጥ ንጉስና ንግስት ነው አድርጋ የምትሾማቸው። አሁን ይሄ የቤተሰብ ነገር ዝም ብሎ እንደው ቀላል ነገር አይደለም። ትንሿ ቤተክርስቲያን ይላታል ቅዱስ ዮሐንስ አፈወርቅም። ትንሿ መንግስት ናት እና በትንሿ መንግስት ውስጥ አስተዳዳሪ አለ። እርስ በርሷ የምትለያይ መንግስት አትጸናም ይላል ጌታችን ሲናገርና እርስ በርስ ባለመለያየት፣ በመጣመር፣ በመናበብ፣ አንዱ ስለሌላው ብቻ በመኖር ባል የሚኖረው ስለ ሚስት፣ ሚስትም የምትኖረው ስለ ባል ይሆንና በዚህ ሁኔታ ውስጥ አንዳቸው ስለሌላቸው ግድ እያላቸው የመጨረሻው ጎል የትዳር ማን ነው? የመጨረሻው የትዳር ግቡ ምን ይሆናል? ሁለት ነፍሳት መዳን፣ ድህነታቸውን መፈጸም ማለት ነው። በትዳር ውስጥ ድህነት ይፈጸማል። ከዛ ደግሞ ራሱ እግዚአብሔርን ብዙ ተባዙ ምድርንም ሙሉ የሚል በረከት ሰጥቷልና በልጆች ደግሞ እየተባረኩ ይሄዳሉ። እግዚአብሔር ደግሞ ለዚህ በረከት ያብቃችሁ፣ ትዳራችሁን ያጽናው። እግዚአብሔር ከእናንተ።